እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራሽ ነው ለምለም ኮከብ ስቆጥር እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን። እውዬ እዋውዬ አሽከር ተዋውዬ ሴቶች አሉ ብዬ መጣው ሰተት ብዬ፣ እውዬ እዋውዬ አሽከር ተዋውዬ ሴቶች አሉ ብዬ መጣው ሰተት ብዬ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ማማኑ ብለን ሆ ብለን።
ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? ዮናስ ደምሴ ነኝ። ሰሞኑን የጀመርነውን ሀተታ የመጨረሻ ክፍል ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ ጽሑፍ ላይ የሰፈረው ሀሳብ የፕሮግራም አዘጋጁ መሆኑን እንድታሰምሩበት ልናስታውሳችሁ እንወዳለን። ለመንጎል ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በትግራይ ቴሌቪዥን እንደሚታየው ተራራ መውጣትና መውረድ አይደለም ጦርነት ማለት። ክብ ሰርቶ ክላሽ ተሸክሞ መጨፈር አይደለም ጦርነት ማለት። ጦርነት ማለት ደብረ ታቦር ላይ፣ ጋይንት ላይ፣ ንፋስ መውጫ፣ ደብረ ዘቢጥና በአጠቃላይ ሰሜን ወሎና አፋር ውስጥ የገጠመው በሀገራዊ ስሜት የተቃጠለውንና በወያኔ ሴራ ልቡ የነደደውን ወሬ የማይፈታውን የአማራ ልዩ ኃይልና ፋኖ ሚሊሻና የኢትዮጵያ መከላከያ ሰራዊትን ገጥሞ ፊት ለፊት መዋጋት ነው። ለወያኔ ጦርነት ባህላዊ ጨዋታ ቴሌቪዥን ላይ ቀረ። በአማራና አፋር ተራሮች ላይ ግን የትግራይ ወጣት ባህላዊ ሞት እየሞተ ነው። ዘው እያለ ከጦርነቱ እሳት እየገባ ወይ አነ ወይ አነ ማለት ጀምሯል። ወያኔና ዲጂታል ሰራዊቱ ስለሚነዙት ወሬ፣ በሚያሰራጩት የተቀናበሩ ፎቶዎችና ምስሎች አትደናበሩ። እነሱ የተካኑበት ነው። ትግራይ ድንበር ላይ ሆነው በጥቂት ተላላኪ ሰዎቻቸው የላኩት የወሬ መረጃ ግራ ያጋባው የሰሜን ወሎ ሕዝብ ተፈናቀለ። በላሊበላ አድርገው ወደ ጋይንትና ደብረታቦር እስከሚመጡ የተጠቀሙት ወሬ እንጂ ጥይት አይደለም። በወሬ ነበር አዲስ አበባ መግባት የፈለጉት። ጦር ከፈታው ወሬ የፈታው ማለት ይሄ ነው። በየከተማው ያሉት የወያኔ ተላላኪዎችና የትግራይ ተወላጆች በተሰጣቸው ተልዕኮ ወያኔ መጣች፣ ሚሳኤል ተሸክማለች፣ መዓት ሰራዊት ታጥቃለች እያሉ በማስወራት ህዝባዊ ማዕበል በሚመስለው ባረጀ የጦርነት ታክቲክ ጉዞ የጀመረው ሂደት አሁን ላይ ተገቷል። በሞትና በስቃይ የትግራይን ወጣት አላስፈላጊ መስዋዕትነት ውስጥ በመክተት እያበቃለት ነው። የእጃቸውን አገኙ ማለት ይሄ ነው። ያኔ የአዲስ አበባንና የመላውን ኢትዮጵያ ወጣት ለራሳቸው ዓላማ ሲሉ አነሳስተው በኢትዮ ኤርትራ ጦርነት ወጣቱን አላስፈላጊ መስዋዕትነት እንዳስከፈሉት ዛሬ ብድር በምድር ነውና የገዛ ልጆቻቸውን አላስፈላጊ መስዋዕትነት ውስጥ ከተዋል። ጨካኝ የሚያስብል ከሆነ ያስብለኝ። የትግራይ እናቶች እሰየው ደግ ተራባችሁ፣ የልጆቻችሁን ሬሳ ጅብ በላው፣ እሰየው ደግ በላው፣ የእጃችሁን ነው ያገኛችሁት። የሰሜን እዝን ከጀርባ ሲታረድ የተጨፈረው ዳንኪራ ውጤቱ ይኸው ነው። መከላከያ መቀሌ ገብቶ ባረጋጋ ከጀርባው የተወጋው ወያኔን ባመኑ እናቶች ነውና ጨካኝ ካስባለን እንባል። እሰየው የእጃችሁን ነው ያገኛችሁት። ወያኔዎችና የትግራይ እናቶች የጥሞና ጊዜው አምልጧችኋል። ግን ዛሬም አልረፈደም። ይብቃን በሉ፣ እጅ ስጡ። ሴረኛውን ጥቂት ጁንታ አሳልፎ በመስጠትና ልጆቻችንን አንሰጥም በማለት ነገሩን ማቅለል ትችላላችሁ። የማያዛልቅ ጸሎት ለቅጽበት ነውና የወያኔን ፕሮፓጋንዳ ሰምታችሁ መገንጠል የሚያመጣው ፋይዳ ያለ ይመስል ሆይ ሆይ ያላችሁ ሁሉ ምላሹን እያያችሁት ነውና በቃን ይብቃን በሉ። በወያኔ የሐሰት ፕሮፓጋንዳ በመሞላት ያሳለፋችሁትን ያንን የጨለማ ዘመን ወደ ብርሃን ቀይሩት። ወያኔ ከጠፋ ለትግራይ ብርሃን ይፈነጥቃል። ከድጡ ወደ ማጡ ከመሄድ ድጡ ላይ ቆም ብሎ ማሰብና ቢዘገይም ጥሞናውን ለመጠቀም መሞከር ሳይበጅ አይቀርም። ወንድም ወንድሙን ሲገድል ደግ ባይሆንም ሊገልህ የመጣውን ጠላት ግን ዝም ብለህ ሙት ይግደልህ የሚል የፈጣሪም የሞራልም ትዕዛዝ የለም። ያው ቂም ያረገዘ በሀገር ሉዓላዊነት ላይ እጁን የሰነዘረ ባህላዊ ጨዋታውን ሊጫወት የመጣውን ኃይል አንተም በራስህ ባህላዊ ጨዋታ ማጫወት ይገባሃል። የጨዋታው ሕግ አንድ ነው። እዚያም ሀገር ጦርነት ባህላዊ ጨዋታ ነው። ወዲህ ደግሞ ጦርነት በደም ውስጥ የሰረጸ ውርስ ነው። የትግራይ ሕዝብ ጦርነትን ባህላዊ ጨዋታ ያደረገው ወያኔ በሰፋለት የዲጂታል መስኮት ባየውና በሰማው ልክ ነው። የኢትዮጵያ ሕዝብ ደግሞ በተለይ የአማራው ሕዝብ ጦርነት ባህላዊ የደም ውርስ ነውና በወሬ ላይ ከተመሰረተው የወያኔ ባህላዊ የጦርነት ጨዋታና በደም ውርስ ከመጣው የኢትዮጵያዊነት ጀግንነት ባህላዊ ጨዋታ ማን ይረታል ነው ጉዳዩ። ይለያል ዘንድሮ የወያኔ ኑሮ። የአሸናፊነታችን መለኪያ ወልዲያ ተለቀቀች፣ ደብረ ዘቢጥ ተመለሰች፣ ሰቆጣ ነፃ ወጣች በሚል ብስራት እየለካ ነው ከሆነ ይህ የድል ብስራት ሳይሆን የእድል ስብራት ነው። እርግጥ ነው የአማራ መሬቶች አንድም ቀን በአሸባሪው እጅ ውለው ማደር የለባቸውም። ምኞታችንና መሆን ያለበትም ነው። ነገር ግን ትህነግ አማራን ካልጨረስኩ አገር ካላፈረስኩ ብሎ ለመሞትና ወደ ሲኦል እስካልገባው መቼም አማራን እረፍት አልሰጥም ብሎ የተነሳ ልክፍት ያለበት አጥፊና ጠፊ ኃይል ነው። አሸባሪውን የትህነግ ቡድን በጦርነት ድል አድርገነዋል ለማለት የሚገባን ወያኔ እንደ ድርጅትም ሆነ እያንዳንዱ የድርጅቱ ሴሎች ሞተው አልቀዋል ወይስ አላለቁም፣ ወይም ወደ ፈለጉበት የሲኦል በር ድረስ ሸኝተናቸዋል ወይስ አልተሸኙም በሚለው መስፈርት ምላሽ ስንሰጥ ብቻ መሆን አለበት። ትህነግ ነን የሚሉ ሁለት ሰዎች እንኳን በኢትዮጵያ ምድር ላይ በሕይወት እስካሉ ድረስ ወያኔን ድል አድርገናል ብለን ለመናገር እርግጠኝነቱ ሊኖረን አይገባምም፣ አንችልም። ምክንያቱም አንድ የቫይረስ ወረርሽኝ ከአንድ አካባቢ ተጠርጎ ወደ ሌላ መንደር ስለራቀ በቫይረሱ ሰለባ ከመሆን ተርፈናል ማለት አይደለም። ቫይረስ በባህሪው በአንድም ሰው ላይም ቢሆን እንኳን ከተገኘ ቫይረሱ ከሚያስከትለው አደጋ ነፃ ነን ለማለት አይቻልም እና አያዋጣንም። ትህነግን አሸንፈናል የምንለው አካላዊና ሀሳባዊ ልዕልናውን ከነ ሁለንተናዊ ርኩሰቱ ቀብረን የጨረስን ጊዜ ብቻ ነው። ስለዚህ የአሸናፊነታችንን ልኬት የምንሰፍርበት የድል አድራጊነት ሚዛናችን መስተካከል አለበት እንላለን።